እውቀት ይፈልጋል ብለሽ የምታስቢበት የስራ position ምንድን ነው?
እውቀት ይፈልጋል ብዬ like ስለ ሁሉም ይፈልጋል፣ like ብዙዎቹ ይፈልጋሉ።
አዎ፣ እስቲ እናውጣቸው። ለምሳሌ ፓይለትነት በጣም maths ጎበዝ መሆን አለብሻ፣ እውቀት ይፈልጋል። ኢትዮጵያ ውስጥ ከፓይለቶች መሀል 95 97% የሚሆነው ወንድ ነው። እውቀት ያለበት ቦታ ካለ አዎ። እሺ እንቀጥል። አስተማሪነት እውቀት የሚፈልግ ከሆነ ኢትዮጵያ ውስጥ ከ80% በላይ ይሄ ከፍተኛ ትምህርት ላይ አስተማሪ ማን ነው? ወንድ ነው። እሺ ወንድ ተዩና እንትን ይሄ አስተማሪዎቹን ተዩና system ላይ እንግባ። ኔትወርክ ዝርጋታ ላይ ወይ ደግሞ ቴሌ ላይ እንግባ። ቴሌ ላይ 90% የሚዘረጋው ኔትወርኩ ምን የሚደረገው በወንድ ነው። ታዩ እሱን።
Yeah, like በስራማ ሊሆን ይችላል፣ ግን በሌላ ነገር።
እንለፈው። በስራ እኮ እንለፈውና እሱን አርክቴክት፣ ሌላ እውቀት የሚፈልግ ነገር፣ የኢትዮጵያ አርክቴክት እርግጠኛ ነኝ 96% ወንድ ነው። Electrical engineer፣ mechanical engineer በየቦታው ብትሄጂ ወንድ ይበዛል። ያ ማለት ምንድን ነው? ወንድ እውቀት ቀለም ትምህርት የምንለውን ይቀበላል ማለት ነው። ሴት ስለምትወልድ እውቀት ይቀንስባታል። ቤት ስለምትቀመጥ። ሉሊት ምንድን ነው የምትይው? እኩል አይደለም። ወንድ ልጅ በጣም ይቀበላል። ዶክተር ብትይ እሺ፣ እሱን ታዩና ሴት ልጅ ላይ ምን እኔ እስማማለሁ መሰለሽ? ሴት ልጅ smart ናት። Smart ግን day to day life ላይ ነው። አሁን አንድ ወንድ ልጅ ሽንኩርት እየከተፈ፣ እየዘፈነ፣ ህፃን ልጅ እየያዘ፣ እሳት እየጣደ አራት አምስት ስራ መስራት ይችላል ብዬ አላስብም። የሚሰራ ሰው አለ። ሴት ልጅ በዛ በዛ ጎበዝ ናት። ግን ቀለም ትምህርትና በየቀኑ በየቀኑ የምትኖሪበት ዓለም ላይ እያንዳንዱ የሚያስፈልግሽን ነገር የሚሰራልሽ ማን ነው? ወንድ ነው አይደል? ፀጉርሽ real ነው ወይስ human hair ነው?
Human hair ነው።
Human hair ን invent ያደረገው ወንድ ነው። ሊፕስቲክ የተቀባሽው ወንድ ነው። ቲክቶክ እኔና አንቺ የምናወራበትን የምንጠቀምበትን app የሰራው ወንድ ነው። Effect ኡንም የፈጠረው ወንድ ነው። ገብቶሻል? አንገትሽ ላይ ያረግሽው ክር አላ፣ አንገትሽ ላይ ክር እንድታረጊ ወይ ደግሞ ይሄ ከሃይማኖትሽ ጋር እንድትጣበቂ የሃይማኖት መጽሐፍ ቅዱስ የምንለውን አብዛኛውን የጻፈው ወንድ ነው። የህይወትሽ መርህ ራሱ በወንድ ነው። ይሄን ያረግሽው ወንድ፣ ከጀርባ ቀለምሽ ላይ ያለው ይሄ ግድግዳ ቀለሙን የፈጠረው ወንድ ነው። የቀባውም ወንድ ነው። የሰራውም ወንድ ነው። የተቀመጥሽበትንም ወንበር የሰራው ወንድ ነው። የፈጠረውም ወንድ
እሱማ ሊሆን ይችላል እኮ፣ ሴትም ልትሆን ትችላለች፣ ወንድ
ሱሪም ልብስም የፈጠረው ወንድ ነው። ስለዚህ ወንድ ልጅ ይሄ ፈጠራ ላይ ወይ ደግሞ ወንድ ልጅ መቀበል ላይ ከሴት ያንሳል ልትይ አትችይም።
Obviously አልችልም። ያው ያቺ ልጅ ነች እንጂ እኔ እኮ አላልኩኝም to be honest።
አዎ፣ አይ ልክ ነሽ። ግን እሱን ታዩና የት ነው የምትኖሪው?
እሷ እዚህ ጋር አይጠየቅም ነበር to be honest።
አዲስ አበባ ነው የምትኖሪው? የት ነው የምትኖሪው?
Yeah፣ አዲስ አበባ ነው።
አዲስ አበባ። ለምንድን ነው እስካሁን follow ያላረግሽኝ?
አላረኩም እንዴ? አረጋለሁ። ያው አንተ ለወንድ ነው የምትቆመው ብዬ ነው።
አይ ለሴቶችም የሚቆም ነገር አለኝ፣ ግን አቋቋም ይለያል። ገብቶሻል? እኔ ለወንዶች በሀሳብ ምናምን ነው የምቆመው። ለአንቺ ደግሞ በጣም በብዙ የምቆምልሽ ነገር አለ። ለምሳሌ ወንድ ልጅ ጎበዝ እንደሆነው ሁሉ ወንድ ልጅ አህያ ነው። ወንድ ልጅ sexually ምናምን ምናምን የሚፈተን፣ በቀላሉ triggered የሚሆን በጣም ብዙ ደንቆሮ ወንድ አለ። አንቺ በሰላም ወጥተሽ እንዳትገቢ የሚያደርግሽ የሚላከፍ ምናምን ወንድ አለ። ገብቶሻል? አሁን ለአንቺ መብት በሆነ በሆነ ነገር መከራከር ሲኖርብን እንከራከራለን። ገብቶሻል? ግን አሁን እኔ ከልጅቷ ጋር የነበረኝ ክርክር ምንድን ነው? ሴት ልጅ አሁን ለማህበረሰቡ የምትሰጠው ነገር በጣም ትንሽ ሆኗል። ድሮ እኛ ስናድግ እናት ብዙ ነገር ትሰጣለች፣ ህይወቷን፣ ጊዜዋን ምናምን። አሁን እሱ ነገር እየቀረ ነዋ። ሴቶች አሁን ፌሚኒዝም እያሉ ቤት መቀመጥ የለብሽም መስራት አለብሽ። ከዛስ ምንድን ነው የምትሰራው? ከባድ work አይደለም የምትሰራው። መስራት ለእነሱ ምንድን ነው? ሄዶ ጥፍር ምናምን መሰራት፣ ሴት ልጅ ትስራ ብለው ማለት ነው እንጂ ለ community ምንም የምታደርገው ነገር የለም። አሁን እየቀነሰ መጣ። አሁን እኔ at least እኔ አሁን ትልቅ የመንግስት መስሪያ ቤት ነው የምሰራው። የበኩሌን ለዚች ሀገር አስተዋጽኦ እያደረኩ ነው። ገብቶሻል? አንቺ ለምትኖሪው life ትንጢም ብትሆን 0000% በቃ አንድ ብትሆን ራሱ እያገለገልኩ ነው። ሴቶች ግን አሁን ያሉት አብዛኛው ሴቶች ምንድን ነው እየሰሩ ያሉት? ስራ ብለው የሚያስቡት አሁን ባለፈው አንድ ሴቶች ሄዳችሁ ወጣችሁን ቀቅሉ ምናምን ያለ ልጅ ነበር እና ከዛ ወጥ እየቀቀለን አይደለም እየሰራን ነው ብለው አንዳንዶቹ edit ሲያደርጉ ይገርመኛል። Edit አደራረጋቸው ምንም ሐዋሳ ስትሄድ ፎቶ ተቀርጻ ወይ ዱባይ ስትሄድ አቀናብራ ምንድን ስራ እኮ አይደለም። ገብቶሻል? አሁን ዘንድሮ ያሉ ሴቶች ምንድን ነው ለማህበረሰቡ ምን እየሰጡ ነው? ከተወሰኑት በስተቀር በጣም
ግን like ሁሉንም ሰው ማካተት አይቻልም።
ሁሉንም አይቻልም፣ እየነገርኩሽ እኮ ነው። እነሱም ደግሞ እርግጠኛ ነኝ ይሄ በእንደዚህ አይነት በፌሚኒዝም ሀሳብ የተመረዙ ሴቶች አይደሉም ለማህበረሰቡ የሆነ ነገር እየሰጡ ያሉት። አሁን ሄደሽ ዶክተር ሴት የምታክም ወይ ደግሞ ኢንጂነር ለሀገሯ የምትሰራ በየመንግስት መስሪያ ቤት የምትደክም ሴትን ሄደሽ ብትጠይቂ የእናትነት መንፈስ አላት። ለማህበረሰቡ ይህን እሰጣለሁ። አሁን እዚህ social media ላይ መጥተው ግን ቂን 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 የሚሉት ለማህበረሰቡ ምንም አይሰጡም። ጥፍራቸውን መሰራትና ሜካፓቸውን አስተካክለው ነው የሚመጡት። ለማህበረሰቡ ምን አረግሽ? ምን እስቲ አስተዋጽኦ አረግሽ? ጥፍሬን ተሰራው ነው የምትልሽ። የእነሱ የጀርባ አጥንት ምንድን ነው? ሄደው ከሽማግሌ ጋር መተኛት፣ ከዛም ብር ማምጣት፣ ከዛም ብር አምጥተው ደግሞ ወንድ ልጅ መስራት አለበት ብሎ መመጻደቅ ነው። እሱን ታዩና አሁን follow አረግሽኝ?
አዎ አድርጌያለሁ። አንተ አላደረከኝም እንጂ እኔ አደረኩ።
ላርግሽ follow?
19።
ቁመትሽ ምን ያህል ነው?
ሜትር ከ70።
ኦ፣ ሜትር ከ70 ረጅም። ኪሎሽ ስንት ነው?
60።
የትምህርት ደረጃሽ ምን ላይ ነው ያለው?
ተፈትኛለሁ።
12? አልመጣልሽም በሚያሳዝን ሁኔታ።
ኧረ በስመ አብ ወልድ በል እንዴ።
መጥቷል። አልፈሻል። በዚህ አጋጣሚ ቅድም የሆነ post እያየው ነበረ እና ያለፋችሁ ሰዎች እንዲሁም በጣም ታሳዝኑናላችሁ ከወደቁት ይልቅ።
ለምን ደግሞ?
ለምን ቢሆን ጥሩ? እሺ አሪፍ ጥያቄ ነው። የሆነ ልጅ ቅድም የሆነ ነገር post አድርጎ ያየሁት ምንድን ነው፣ ዛሬ አቢሲኒያ ባንክ ወደ 2500 ምናምን ሰራተኞችን ሊቀንስ እንደሆነ አሳውቋል። በምክንያት ነው የሚቀንሰው። ይሄ virtual የሆነ system ስለዘረጋ ይሄ AI ን ወይ ደግሞ artificial intelligence ን ተከትሎ ብዙ ሰው አሁን ስራውን ማጣቱ አይቀርም። Unless የሆነ ከባድ ስራ ላይ hard working ላይ ያለ ሰው ካልሆነ በስተቀር። ባንክ ማለት የኢትዮጵያ አብዛኛው ተመራቂ ሰዎችን opportunity የሚሰጥ ድርጅት ነው። ባንኮች፣ ሁሉም ባንኮች አሁን ይህን system እየዘረጉ ሲመጣ ሰራተኛ እየተቀነሰ ይመጣል። በየፋብሪካው ይሄ ማሽኖች የተለያዩ ነገር እንትን ሲሉ እየቀነሰ ይመጣል እና አንቺ አሁን የዛሬ 7 ዓመት 6 ዓመት ተምረሽ እንዳጠናሽው የትምህርት አይነት ይሄ ዶክተር፣ ፓይለት ምናምን ምናምን ካልሆነ በስተቀር normal የምናውቀውን ይሄ marketing ላይ ይሄ ቢዝነስ ላይ ምናምን ላይ ብታጠኚ ስራ የመቀጠር chance ሽ ዜሮ ነው። አንቺ 5 ዓመት ስታቃጥይ ግን እዚህ ጋር የወደቀው ሰውዬ በዛም በዛም ብሎ ሱቅ ከፍቶ ወይ የሆነ የራሱን ነገር ቢጀምር ይደርስብሻል ማለት ነው። አንቺ ምን መማር ነው ያሰብሽው?
እኔ ወይ computer science ወይ nursing፣ ግን ዩኒቨርሲቲ አልሄድም፣ ኮሌጅ።
ለምን ዩኒቨርሲቲ አትሄጂም?
አይ፣ ከ family ምናምን መራቅ አልፈለኩም።
ወድቀሻል ማትሪክ?
አልወደኩኝም፣ ግን like ከ family አልሄድም።
ስንት
ያው obviously አዲስ አበባ እንደማልገባ አውቀዋለሁ።
Okay።
ትክክለኛ ውሳኔ yeah guys፣ ምን ነው ምን እንዳለብኝ ሲጀመር like ከሰው ጋር የመግባባት አቅሜ ራሱ በጣም ዝቅተኛ ነው እና like ሄጄ
ግን ካለሽ ሳይቀር ይሄ campus life የሚባለው dorm life የሚባለውን ካላየሽ እኔ እንጃ life ሽ ላይ የሆነ የጎደለ ነገር አለ ብዬ ነው የማስበው። Everyone experience ማድረግ አለበት ብዬ አስባለሁ የ dorm life።
ዞሮ ዞሮ like ማትሪክ ያልመጣላቸው ልጆችም አይሄዱም እዛ፣ experience አያደርጉም እሱን ነገር አይደል?
አዎ እኮ ማለፍሽ አንድ ጥቅሙ እሱን ነው፣ እሱን experience እንድታደርጊ። እሱን ታዩና ፍቅረኛ አለሽ?
አይ፣ እዚህማ አልናገርም።
ለምን አትናገር? የሚያሳፍር ነገር እኮ አይደለም።
የለኝም።
የሆነ ሰው ግድግዳውን እየመታ ነው ሸመጠጠችኝ እያለ።
Who knows?
በቅርቡ ነው የተጣላችሁት?
አይ የለኝም። እኔ
አሳዘነኝ ሰውየው።
እንዴ ውጤት ይታይ። ምን እዚህ ጋር አምጥቼ እንደዚህ ላሳያችሁ? አይ ግን የለም።
ቲክቶክ ላይ ምንድን ነው የምትሰሪው?
Content ኤ ነው lip sync።
በደንብ viral የወጣልሽ ቪዲዮ ምን ሰርተሽ ነው እና ስንት view ነው ያለው?
ብዙም viral አይወጡም። Like በቅርቡ ነው የጀመርኩት። ሲጀመር ብዙም አልቆየም።
ስንት follower ደረሽ? ኦ 1952። Okay። እና ታዲያ እኔ ጋር ለመግባት ለምን ፈለግሽ ዛሬ? ለምን request ላክሽልኝ? ሰላም ልትይኝ?
ለሙን ላኪለት ምናምን እያሉኝ ነበር እና ከዛ ላኩለት።
ኦ ስለዚህ ላክሽልኝ፣ አምነሽበት እኔ ላክሽልኝ።
Yeah።
ከዚህ live ስትወጪ ደግሞ ስልክሽን ትልክልኛለሽ። ከዛን ከኔ ጋር የምናወራው ነገር አለ፣ የምንሰራውም ነገር አለ። የት ክፍለ ከተማ ነሽ?
አይ በኋላስ።
No, አይ ክፍለ ከተማውን ነው ያልኩሽ፣ ሰፈርሽን አይደለም የጠየኩሽ።
ምንድነው? የምን ክፍለ ከተማ?
አዲስ አበባ ስንት ክፍለ ከተማ አለ?
ኧረ እኔ አላውቅም። በእግዚአብሔር።
እና ማትሪክ እንዴት አለ?
በጣም።
ትምህርት ላይ እኮ አለ አይደል? አዲስ አበባ ስንት ክፍለ ከተማ እንዳላት፣ ኢትዮጵያ ስንት ክልል አላት?
ኧረ በእግዚአብሔር ሞት እንዴ!
እኛ ስንማር ዘጠኝ ክልልና ሁለት ርዕሰ ምንድን ነው ከተማ መስተዳደር ነው ያሉት።
አይ social አልነበርኩም፣ አላውቅም።
አሁን I think
እሱን።
11 ሆኗል። እሺ አንቺ ያለሽበት መታወቂያሽ ላይም ክፍለ ከተማሽን አታውቂውም?
አይ እሱማ አለ።
ሲባል ከሰማሽ እሺ፣ ቦሌ፣ ነፋስ ስልክ፣ ጉለሌ፣ ምን ክፍለ ቃሊቲ?
ቆይ ቆይ፣ እዚህ ጋር ቂርቆስ ነው የሚለው።
ቂርቆስ ማለት 22 ስቴዲየም አይደል? ካሳንቺስ፣ ከዛም በኋላ ጨርቆስ፣ እሱም ያጠቃልል ነው። አሁን ሰፈርሽ እዚህ ከጠራኋቸው መሀል ነው።
አሁን አልናገርም እንዴ ለማኩራ።
ጎበዝ ነሽ አንቺ። አሁን ህይወቴ ላይ ታስፈልግኛለሽ። አንቺ የምትኖሪበትን ክፍለ ከተማ ራሱ ከመታወቂያሽ ላይ ነው አይተሽ የምታውቂው።
Yeah.
ታድለሽ። ድንገት ድንገት ብትጠፊና ወይ ፖሊስ ድንገት ይዞሽ ቀበሌሽ ወረዳሽ የት ነው ምናምን ምናምን ብትባይ ምንድን ነው የምትይው?
ID እሰጠዋለሁ። ምን ችግር አለው?
ID ሽን ሳትይዢ ብትጠፊ ቤት አሁን ስልክ ባይኖር ምናምን ቤት የሆነ ቦታ ቤት አድርሼ ልጣልሽ ቢልሽ የቤትሽን አድራሻ አታውቂውም?
አውቀዋለሁ እንጂ እንዴት ነው የማላውቀው? እንዴ እዚህ ጋር አልናገርም።
ታውቂዋለሽ?
ያው ሰፈሬ ነው ቤት ላይ አውቀዋለሁ።
ሰፈር እኮ መጠራት የሚጀምረው አሁን መጀመሪያ ክፍለ ከተማ፣ ከዛም በኋላ ወረዳ፣ ከዛን ቀበሌ፣ ከዛን የቤት ቁጥር፣ ከዛም በኋላ ደግሞ የሰፈርሽን በተለምዶ የሚጠራውን ስም ነው።
ተው በቃ።
ይሁን እሺ፣ ችግር የለውም። ብዙ ጊዜ ምን አለ እንዳንቺ አይነት ሴቶች ጎበዝ ይሆናሉ። ስለዚህ የት ትምህርት ቤት ነበር የተማርሽው? Yeah, ሪቼ ናት አለ። እሺ የት ነው የተማርሽው?
Boarding አታውቀውም?
ሮባ እንዴት ነው? ጆሲ እንዴት ናቸው?
ተው guys።
ስለዚህ እኔና አንቺ አሁን ምን አይነት ቪዲዮ ነው የምንሰራው?
ያው lip sync ነው የኔ content፣ ሰው lip sync ነው።
ብዙ ሴቶች ድራማ መስራት አይከብዳችሁም እና የሆነ ድራማ ነገር ብንሰራ ደስ ይለኛል።
Yeah.
ለትውልድ የሆነ አስተማሪ ወይ ደግሞ መልእክት አስተላላፊ የሆነ ማለት ነው።
Like እኔ ጋ የተወሰኑ script ኦች አሉ። ከነሱ መሀል መርጠሽ ትሰሪያለሽ ወይ? አንዱን script ልንገርሽ።
ንገረኝ።
ሁለት ወይ ሁለቱ ምናምን መርጠሽ አንዱን እንትን ትያለሽ። አንዱ script
መሳሳም የሌለው ድራማ ስሩ እያለክ ነው።
አዎ፣ አይ መሳሳም አይኖረውም። የኛ ለትውልድ የሚያንጽ፣ ትውልድን የሚያርም እንትን ነው የምንሰራው። እና የመጀመሪያ script ምንድን ነው? እኔና አንቺ ባልና ሚስት ሆነን አልጋ ላይ እንተኛለን። ከዛን አንዳንድ የሚፈጠሩ ነገሮች አሉ። ከዛን ከተወሰነ ጊዜ በኋላ እንዳረገሽ ታረግዣለሽ። ከዛን ደግሞ እኔ ልጁ የኔ አይደለም ብዬ ሸመጥጣለሁ። ከዛን አንቺ እኔ ልጁ አይደለም ስል የምትጎጂበትን፣ በዛ ውስጥ የምታልፊውን pain ምናምን በቃ እንደዛ አድርገን ለህዝቡ እንዲማሩ ማድረግ። ግን በጣም በቃ real በሆነ way ነው መሰራት ያለበት ድራማው።
እሺ፣ ያው እናስብበታለን።
አርግዘሽ የመተወን ብቃቱ ይኖርሻል?
እኔ እንጃ። እናስብበታለን።
ልብ የሚነካ
እኔ እኮ comment ኣቸው ነው ፈታ ቢያደርገኝ ጌታ።
እሺ፣ ወንዝ ለምን አንሄድም? የወንዝም script አለ። ወንዝ ሄደን እኔን እያየሽ፣ እኔ አሁን እዚህ ፊት ለፊት አላሳይሽም እንጂ ልብሴን ሳወልቅ ቦታ ቦታ የያዘ ነው ይሄ ደረቴ፣ six pack ምናምን። እሱን ቀረጻ ላይ እኔ ልክ ወንዝ ላይ ዋኝቼ ልክ ልብሴን ሳወልቅ አንቺን ስራ ልትቀጂ ስትመጪ እያየሽኝ ፈዘሽ እንስራው ይወድቅና ይሰበራል። እዛን የተሰበረው መሀል ስደነግጪ አንቺን ማደናቅፎሽ ትወድቂና ድንጋይ እግርሽን ይመታሽና እንደ ደማሽ ምናምን። እዛን እኔ ከወንዝ ላይ ወጥቼ አንቺን ተሸክሜሽ ወደ ቤትሽ ይዤሽ እሄዳለሁ ማለት ነው። እዛ ወደ ቤትሽ ይዤሽ ስሄድ ልክ አንቺን አልጋሽ ላይ እንዲህ ካስተኛሽ፣ አልጋ የለም ገጠር መደብ ነው። ልክ መደብ ላይ ካስተኛሽ በኋላ ልክ ለውጣ ስል እንዲህ ትጎትችኝና ወደ መደቡ ትመልሽኛለሽ ማለት ነው። ነጠላ
እነዚህ አሁን ሁለቱ script ኦች ላይ ምንድን ነው አስተማሪው ምንድን ነው ለማስተማር የተፈለገው?
ፍቅር ያሸንፋል። ፍቅር ያሸንፋል። አያሸንፍም? ፍቅር አያሸንፍም? በእውነት ያሸንፋል።
ኧረ አላሳፈረኝም በኢየሱስ ስም በሉ።
ፍቅር አያሸንፍ። Produce አደርገዋለሁ እያለ ነው ኢንጂነር ሀገር ሾታ ላይ። አመሰግናለሁ ወንድሜ፣ በጣም ነው። ሌላ ደግሞ editor እንፈልጋለን፣ cinematographer እንፈልጋለን። Cut ሚል ሰው እንደው ወገብህን ነው
መከተከት። አሁን
ስማት እንዲህ እንዲህ ብዬ cut ብትለኝ ዞሬ ነው መከተክት። By the way ቃል ኪዳን የባባ ሚስት አንዴ ምን አለች? Character character ነው ብላለች። በቃ አይደብራችሁም ብሎ ሰይፉ ሲጠይቃት character፣ አንቺ አሁን ባለትዳር ነሽ፣ እንዲህ ነሽ፣ እዛ ጋ ሄደሽ እንደዛ ስታረጊ ሲላት፣ አይደብርሽም ሲላት character character ነው ብላለች። እና አንቺም ያ mentality እንዲገባ
Already አሁን ማለት ነው፣ already ግን ማለት ነው እዚህ ጋር ተናገርከውና
No አሳምረን አጣፍጠን
ተናገርከውና አዲስ ነገር
እሺ፣ እንደ እስጢፋኖስ ከሰማይ ስንወረወር እንስራ። ከፎቅ ላይ ተወርውሮ ገጠር ዱብ እንዳለው ስንወራወር እንስራ። እንዲህ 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 እያለን አብረን፣ ከዛም በኋላ አንቺ ታነሽኛለሽ። እሱን በላቸውን ያነሳው አስበሽዋል? የስጢፎን ክሊፕ አይተሸዋል? ግን ከፎቅ ላይ ተወርውሮ
ሰላም ኢትዮጵያ መጥፎ ነገር እኮ አላወራሁም guys።
ከፎቅ ላይ ተወረወረና ሄዶ ኮረብታ ላይ ወደቀ። ከዛ ወድቆ ልጁ faint ሰርቷል። ምን ቢያነቃው ጥሩ ነው? በላቸው በላቸው እዚህ ቲክቶክ ላይ አይተሸዋላ። በላቸው ቀሚስ አድርጎ በላቸው ና በላቸው አውራ ጎዳና ፊት ልክ በላቸው ሄዶ ሲቀሰቅሰው ቀሚስ ነበር ያደረገው በላቸው። እስጢፍ ቀጥታ ልክ እንዲህ ሲቀሰቀስ ያየው ምንድን ነው? የበላቸውን በቀሚስ መሃል ሲውለበለብ ድንግጥ ብሎ ነው የተነሳው። በቃ
በእግዚአብሔር በእግዚአብሔር ስለመድኃኒዓለም።
ክሊፑ ማየት ትችያለሽ ከፈለግሽ ሄደሽ። ድንግጥ ብሎ ነው የተነሳው።
ከኮማን የነቃው እውነትም ኮማ ያነቃ ከኮማም ያነቃል። ይሄ by the way እንድታዩ አበረታታሻለሁ። የስጢፋኖስን ክሊፕ እንደሱ አይነት ነው የምንሰራው እኔና አንቺ። ስትወድቂ እኔ እቀሰቅስሻለሁ።
እናስብበታለን። በቃ ችግር የለም።
ጨንቆሻል እንዴ?
ማ እኔ? አይ comment ላይ እንትን ይሉኛል።
Comment ተዩ። በቤቱ ተደብቆ profile picture ደብቆ የሚናገርሽን ሰው አንቺ ምን አገባሽ?
ኧረ ኃይሌ ስለ እግዚአብሔር።
Moderator ልላክልሽ፣ mute ያርጉልሽ።
ኧረ አሉኝ።
እና mute ያርጉልሽ። ስንት ዓመት የምትኖር ይመስልሻል እዚህ ምድር ላይ?
እሱ ባይሆን ጥሩ ጥያቄ ነው።
መልሿ።
ስንት ዓመት እኔ እንጃ፣ ግን ከኔ ማርጀት ስለማልፈልግ ቶሎ ብሞት ይሻለኛል።
እኔም እንዳንቺ ነው የማስበው። ማርጀት፣ ሰው እጅ ላይ መውደቅ በጣም ፈራለሁ። ስለዚህ አንቺ
ሰው እጅ ላይ መውደቅ ብቻ ሳይሆን just የማርጀት feeling ኡ ራሱ ያስጠላል።
አዎ እሺ፣ በቃ ሳታረጂ ከተባለ 50 ዓመት፣ 50 ዓመት ብትኖሪ ከአሁን በኋላ ስንት ዓመት ቀረሽ ማለት ነው? 30 ዓመት።
አሁን ስንት ዓመት ይሆን?
31 ዓመት አይደል? ስለዚህ ትንሽ ነው የምትኖሪው። 30 ዓመት ማለት almost የኔን እድሜ የሚያክል ነው የቀረሽ ማለት ነው እዚህ ምድር ላይ። ስለዚህ ለሰው ለምንድን ነው የምትጨነቂው? Comment ለሚያደርግ ሰው።
አይ ያው
ነገ እኮ ብትራቢ እኮ አያውቁሽም እኮ፣ ብትቸገሪ ስህተት ስትሰሪ ቢያገኙሽ ራሱ አይጨነቁልሽ። Comment ለሚያደርግ ሰው ለምንድን ነው የምትጨነቂው?
እውነት ነው።
የአንገት አጥንትሽ በጣም ነው የሚያምረው። Modeling ላይ አልሞከርሽም? ይሄ GT ከሆነ ምናምን።
ምን አልከኝ?
እዛ ላይ አልሞከርሽም? GT ኮ ምናምን ላይ?
አልሞከርኩም።
ስንት ኪሎ ነሽ?
60።
ኦ ወፍራም ነሻ። Modeling ግን ብትሞክሪ የሚያዋጣሽ ይመስለኛል።
Yeah ግን ያው እስቲ።
ብዙ ሰው ሞክሯል እኮ።
አዎ ግን like እንትን ነው፣ ብዙም አያዋጣም modeling ስልህ እኔ መሆን ከምፈልገው ጋር እንትን አይልም።
እኔ ግን ለሴቶች የሴት ስራ ለሴት ይሆናል ብዬ የማስበው ስራ ማለት ነው። እኔ ለሴቶች ይሆናል ብዬ የማስበው አንድ ሞዴል፣ ሁለተኛ ደግሞ cabin crew።
Yeah እሱም ባይሆን ሞክራለሁ ብያለሁ። ያው አሁን እድሜ ምናምን ነው። እስቲ አሁን ሞክራለሁ።
አዎ ለሴቶች ኢትዮጵያ ውስጥ በተለይ ላለ ሴት ወይ cabin crew ወይ ሞዴል ቢሆኑ የሚፈልጉትን life የሚኖሩ ይመስለኛል። እንደፈለጉ እየተዝናኑ ብልጥጥ እያሉ እየተንበላጠጡ።
Modeling ግን that much አያዋጣም to be honest።
አረ ውጭ ሀገር international model ከሆንሽ በጣም ነው የሚያዋጣው።
ውጭ ሀገር yeah።
እና ታዲያ ውጭ ሀገር እኮ ለውጭ ማመልከቻ ያልኩሽ እኮ።
ግን
አሁን አላየሽም? ሰው ጣሊያን ምናምን እየሄደ እኮ ነው፣ ፈረንሳይ ምናምን። አንድ ሁለት ልጆች አሉ እኔ የማውቃቸው። አንዷ ፈረንሳይ ሄደች፣ አንዷ ጣሊያን ሄደች በ modeling። እዛ ምንም ያለ ሀሳብ ነው። ውጭ ሀገር ስትሄጂ አንደኛ ዶላር ነው አበሉ፣ ሁለተኛ ሴቶች እዚህኛ ሀገር በጣም ሴሰኞች ሆነዋል እና ውጭ ሲሄዱ ማንም አይታዘባቸውም እንደፈለገ ቢያደርጉ ከናይጄሪያ እስከ ነጭ ቢያጫውቱ ማንም ስለማይታወቅባቸው ለኢትዮጵያ ሴቶች አሪፍ ነው ውጭ ሀገር መሄዳቸው። እዚህ ቢሆን ሰው ስም ይሰጣታል ወይኔ ምናምን ስለሚል፣ ውጭ ሀገር ግን ማንም ስም አይሰጣትም። በቃ ከፈለገች ናይጄሪያዊ ከፈለገች ሴኔጋላዊ አምሮታቸውን። ተረድተሽኛል ሀሳብ ነው። ስለዚህ ምንድን ነው የምታደርጊው አሁን ከ live ስትወጪ?
እሺ፣ ማርያምን ከ live ስወጣ።
በቃ ከ live ስትወጪ ስልክሽን ላኪልኝ። በአንዳንድ በሞዴል ስራዎች እናወራለን በዛ ዙሪያ። ሰላም ወይ።
እሺ።